በታሪክም የተሳሰሩ ህዝቦች ናቸው። አንድ አይነት ባህል፣ አንድ አይነት ቋንቋ ያላቸው ህዝቦች ብዙ ናቸው East Africa ውስጥ። ኤርትራ ብንሄድ፣ ኢትዮጵያ፣ ኬንያ ብንሄድ፣ ኡጋንዳ፣ በብዙ ቦታዎች ተመሳሳይ ቋንቋዎች ነው የምናገኘው። በዚህ ውስጥ ደግሞ ባህሎች አሉ። ከዚህ ጋር ተያይዞ ደግሞ የኢኮኖሚ ትስስሮች ይኖራሉ።
የዚህ ጥቅም፣ የፌስቲቫሉ ጥቅም አንድነት ያሳያል። አፍሪካ ደግሞ አንድ ሀገር ያሳያል። ኢትዮጵያ አፍሪካ ናት፣ አፍሪካ ደግሞ ኢትዮጵያዊ ናት ያሳያል። የአፍሪካ ብሔሮች፣ የአፍሪካ ህዝቦች በአንድነት እንደዚህ መገናኘት ጥሩ ነው። ወንዶች ሲጨፍሩ እንደዚህ ነው። ይሄ ጦር ነው። ጦሩ ደግሞ ለወንድ ወኔ ነው የሚያሳየው። ይሄ ቆዳ ለጌጥ ነው። ነብር ነው። ነብር ደግሞ ኃይለኛ ነው። በነብር ቆዳ የሚጨፈር ዋጋ አለው ማለት ነው። ወንድ ነው። ለምሳሌ አኟክ ነኝ። የአኟክኛ ኦካማ አለ፣ አዋዋ አለ፣ አቦ አለ፣ ኦቤራ አለ፣ ወዘተ ብዙ ነው።
እንደዚህ አይነት ዝግጅቶች ጠቀሜታቸው የኢትዮጵያ ብሔር ብሔረሰቦች አለባበሳቸው፣ አጋጌጣቸው፣ ቋንቋው ራሱ አንድ ውበት ነው። የተለያየ ቋንቋ ተናጋሪ ቢሆኑ አንድነታችን ውበታችን ሆኖ እዚህ እንደ አንድ ኢትዮጵያ ተገኝተናል እና አንዱ የአንዱን ባህል የሚተዋወቅ፣ እኔ የቡርጂን ባህል አስተዋውቃለሁ። በተለየ ደግሞ ቡርጂ አካባቢ ሚሞና ዋሻዎች አሉ፣ ፏፏቴዎች አሉ። ኦሌቴ የባህል ቤታችን ነው። ኦሌቴ እዚህ ጋር አለ። ይሄ ኤሳ ነው የሚባለው፣ የኛ ኦሌቴ ነው። እና ኤሳ የቡርጂ ብሔር የአንድነት አርማ ነው፣ እንደ ኢትዮጵያ ባንዲራ ማለት ነው። በ8 ዓመት አንዴ ነው በጎሳዎች፣ በሀገር ሽማግሌዎች ህድትን ኮልቾ ይባላል። አንድ ላይ ተወጣጥቶ ነው እና የአንድነት አርማቸው ነው። ኦሌቴው ደግሞ የባህል ቤታችን ነው።
ይህ ዝግጅት አገር ከአገር፣ አገር ለአገር ከመተዋወቅም አልፎ በ East Africa በሙሉ የተገኙበት፣ እርስ በርሳችን የምንተዋወቅበት ትልቅ በዓል ነው ብዬ ነው የማስበው። እንደዚህ አሁን እዚህ ጋር ብታዩት ከሶማሊያ ሪፐብሊክ የመጡ ናቸው። እነዚህ ደግሞ ከሶማሌ ክልል የመጡ ናቸው። ሌሎች ብሔር ብሔረሰቦች አሉ። ይሄ ማለት ሁላችንም ወዳጆች፣ አንድ ቤተሰቦች መሆናችንን የምናስመሰክርበት ትልቅ እድል ነው ብዬ ነው የማስበው። ወደፊት ደግሞ የመቀጠል ያለበት ጉዳይ ነው። ዛሬ በምግብ ቅምሻው ላይ፣ በባህላዊ እንትኑ ላይ እጅግ በጣም ነው የተገረሙት። በጣም በጣም ኢትዮጵያ እንደዚህ አይነት ቀለማት ያላት ሀገር፣ እንደዚህ አይነት ባህላዊ እንትኖ ያላት ሀገር ብለው ጭራሽ አልገመቱትም። በጣም ነው የተደነቁት። እኛ ደግሞ ኢትዮጵያዊነታችንን፣ ማንነታችንን፣ አንድነታችንን፣ ባህላዊ አንድነታችንን የምናስመሰክርበት ትልቅ የሆነ እድል ስለሆነ ተጠቅመንበታል ብዬ ነው የማስበው።
ይህ ፊላ የሚጫወተው በበዓል ጊዜ ወንድ ልጅ ባገባ ወደ ልጅቷ ቤተሰብ ጥሎሽ ለመክፈል በሚሄዱበት ጊዜ የልጁ ጓደኛ ተሰባስበው የደስታ መግለጫ የሚጫወቱበት መሳሪያ ነው፣ የትንፋሽ መሳሪያ ነው። ከዛ ደግሞ ብቻ አይደለም፣ ወንድ ወጣቶች ደቦ ሰርተው ለእህል ውቂያው ወርደው ከመጡ በኋላ ለመዝናኛ ብሎ የሚጫወቱት መሳሪያ ነው። ይህ የትንፋሽ መሳሪያ ነው። ሌላው ደግሞ በበዓል ጊዜ ማለት ነው፣ ወንድ ወጣቶች ሴትንም ነው ይሄን የሚጫወተው፣ ወንድ ወጣት ብቻ አይደለም። ሲጫወቱ ሴቶች ቦታ ይዘው በበዓል ጊዜ ማለት ነው፣ ቦታ ይዘው ሲመለከቱ፣ በዛ መካከል ደግሞ ወንዶች ለራሱ የሚሆነውን እጮኛ ይመርጣል ማለት ነው።
ኢትዮጵያ የብዙ ብሔር ብሔረሰቦች ሀገር ናት። እያንዳንዱ ብሔር ብሔረሰብ የራሱ ባህል አለው። ይሄን ለዓለም ማስተዋወቅ ኢትዮጵያን በበጎ ጎኑ እንደመሸጥ ማለት ነው እና አንድ ሀገር ባህል የዛ ሀገር መገለጫ ነው። ስለዚህ ማንነትን የምታስተዋውቅበት ስለሆነ በብዙ ጎኑ አንድን ሀገር ስታስታውስ ምን ባህል አላቸው ብለህ ነው የምትለውና ዘርፈ ብዙ መልእክት ነው ያለውና ኢትዮጵያ ይህን በማዘጋጀቷ ተጠቃሚ ነች። የዓለም ዓይን እዛም እዚህም በተሰጡን የቤት ስራዎች ሰላም የለም ተብሎ የሚጠቀሰው በዚህ ሰዓት በተለይ ለሚደረግ የባህል ፌስቲቫል በመልካም ጎኑ የሚታይ ነገር ነውና ጠቀሜታው ዘርፈ ብዙ ነው።
ሐረር ቢሳየዜ ባዴ ባዴ ሐረር ዱፍዜ ደዌ አፈር ዜ ዘባት ሚዜ ዘምዘሜ ጌ መገስኒ ባሮቴ።
ዛሬ የምስራቅ አፍሪካ የአስሩም ሀገራት የአርትና ባህል እንደዚሁም ደግሞ ስፖርትንም ይጨምራል። ያው እኛን ጥሎ ስላሌለ በጣም ጥሩ ነው። ምክንያቱም እንደዚህ ሀገሮች የእያንዳንዱን ባህልና የተለያየ እንትን ሲያውቁ በጣም ለቀረቤታውም አብሮ ከመስራት አንጻርም በጣም ጠቀሜታ አለውና ስለዚህ ዛሬ በአርቱ፣ በጥበቡ፣ በባህሉ ዛሬ መስቀል አደባባይ ላይ የምናየው ነገር የተለያዩ ነገሮች በጣም አስደሳች ናቸው።
ይሄ ፕሮግራም እንደ ሀገርም ሲዘጋጅ የመጀመሪያው ነው። እንደ East Africa ም የመጀመሪያ ፕሮግራም ነው። ይህ ፕሮግራም እንግዲህ የህዝብ ለህዝብ ትስስሩን የሚያጠናክር፣ ባህል ከባህል የሚያስተያይ፣ ህብረተሰባችን እንደ ሀገር ብቻም ሳይሆን አልፎም እንደ አፍሪካ ማሰብ እንዲችል፣ የጋራ እሴቶች እንዳሉን፣ የጋራ እድገት ለማምጣት ደግሞ አብረህ ተዋውቀህ የጋራ አብሮነት ኖሮህ የምታድግበት ሁኔታ ስለሚኖር ይሄ ህዝብ ለህዝብም ከማስተሳሰር፣ አህጉርንም ከአህጉር ጋር ከማስተሳሰር፣ አንዳንዴ ኢትዮጵያን ከአፍሪካ ውጭ አድርገን እናስባለን። ኢትዮጵያ ከአፍሪካ ውጭ የለም። አፍሪካም ያለ ኢትዮጵያ፣ ኢትዮጵያም ያለ አፍሪካ የለም። ስለዚህ ኢትዮጵያውያኖች በአፍሪካ ውስጥ ከአፍሪካውያኖች ጋር ምን አይነት ውብ ባህል እንዳለን ያየንበት ነው። ይሄንንም ለማስተሳሰር የሚጠቅመን ነው።
ትልቅ የሆነ አንድነትን ይፈጥራል። በተለይ እርስ በርስ ያለንን ፍቅር ይጨምራል የሚል እይታ አለኝ እንደኔ። ከዛ ባሻገር ደግሞ እኔ አሁን ብዙ የማላውቃቸውን ባህሎች አይቻለሁ ዛሬ እና በጣም ደስ ይላል። ኢትዮጵያ ለካ ገና ብዙ ብዙ የማናውቃቸውን ነገሮች ማወቅ የምንችልበት እድል ጠበበ እንጂ በጣም በርካታ ነገሮች አሉ። በጣም ሀብታም እንደሆነ ነው እኔ ዛሬ የተሰማኝ። በጣም ደስ ብሎኛል። ኢትዮጵያውያን በጣም ብዙ ነገር እንዳለን፣ እንደውም እኛ በጣም ከ80 በላይ ባህል አለን። ከ80 አይነት እንግዲህ የተለያየ ባህል፣ የተለያየ ውበት እንዴት ደስ እንደሚል፣ አሁን በየቦታው ነበረ እየተጨፈረ የነበረው። በየቦታው ያለውን ጭፈራ ስታይ እንዴት ደስ እንደሚል የሆነ ለማየት ራሱ የሚጠገብ አይደለም እና ያ ነገር በጣም ይመስጣቸዋል ብዬ አስባለሁና ሁሉም ነገር ከኢትዮጵያ ነው የተመዘዘው የሚለውን ነገር ያዩበታል የሚል ግምት አለኝ።
እንደ ኢትዮጵያዊነታችን ብዙ ብሔር እንዳለበት አፍሪካ ሀገርም ብዙ ብሔር ያለበት አለ። ከነሱ ልምድ ልውውጥም አለ፣ መተሳሰር አለ፣ መተጫጨትም ይኖራል። ስለዚህ ያው ዝምድናን ይቀጥላል። ስለዚህ ይሄ እንዲህ አይነት ፕሮግራም ለእኛ ጥሩ ነው፣ ለኢትዮጵያውያን እንዲሁም እዚህ ያለንን አንድነት ያጠናክራል። ሌላ አፍሪካ ሀገሮችም የቀሩትንም አፍሪካ ሀገሮችም ወደ እኛ እንስባለን።